ሰላም ጤና ይስጥልኝ። እንዴት ሰነበታችሁ ተመልካች አድማጮቻችን? ሁላችሁንም በያላችሁበት ሰላም ይድረሳችሁ እላለሁ። ዛሬ የእግዚአብሔርን ቃል የምናጠናበት ሌላኛው ክፍለ ጊዜ ላይ ደርሰናል። ስለዚህ ደግሞ ስለተዋበው እድል እግዚአብሔርን እጅግ አድርጌ ማመስገን እፈልጋለሁ። እንግዲህ ትንቢትን፣ ራእይን ከብሉይ ኪዳን ከአዲስ ኪዳን እየተመለከትን ነው። በተለይ በዳንኤል መጽሐፍና በራእይ መጽሐፍ በተለምዶ ዮሐንስ ራእይ በሚባለው ስፍራ ላይ ያሉትን የመጨረሻ ዘመን አስተምሮች አሁን ማለት ነው በእኛ ጊዜ እንግዲህ ያለው ዘመን የመጨረሻው ዘመን ነው፣ እኔና እናንተ የምንኖርበት፣ ያንን እየተመለከትን ያለ ነው። ዛሬ ሰባተኛ ክፍል ላይ ደርሰናል። የዛሬውን ርዕስ ግን ከማስታወቄ በፊት እንዲሁም ደግሞ የባለፉትን የተወሰነ ክለሳ ከማድረጋችን በፊት ሁላችሁንም እጋብዛለሁ እግዚአብሔር እንዲያስተምረን ጸሎት እንድናደርግ በያላችሁበት ራሶቻችሁን ዝቅ አድርጋችሁ አይኖቻችሁን ጨፍናችሁ ከኔ ጋር ጸሎት እንድታደርጉ ጠይቃችኋለሁ። እንጸልይ። ቅዱስ አባታችን እግዚአብሔር እናመሰግንሃለን። በሰማይ ያለህ አንተ አባታችን ስለሆንክ፣ እኛን ልጆችህ አድርገህ ስለተቀበልክ፣ በዚህ ሰዓት ደግሞ በተለያየ ስፍራ ብንሆንም ቃልን ለመማር ግን እድል ስላገኘን፣ ቃልን ለመስማት ይህ ጊዜ ስለሆነልን ክብር ምስጋና ላንተ ይሁን። ቃልህ እውነት ነው። ቃልህ ይቀድሳል። ቃልህ ሕይወት ይሰጣል፣ ከሞት ያድናል። ስለዚህ ይህ በቃል ውስጥ ያለው ኃይል በዚህ ሰዓት እንዲገለጥ እማጸናለሁ። አምላክ ሆይ መንፈስ ቅዱስ እንዲመራን ወደ ቃልህ ወደ እውነት ሁሉ የሚመራው ከኛ ጋር እንዲሆን እንማጸናለን። ሕዝብህን በተለያየ ስፍራ ያሉትን ወንዶችን ሴቶችን አንተ ባርክ። ይሄ አገልግሎት ይሄ የቃል ጥናት ጊዜ በተጠናቀቀ ጊዜ ደግሞ ለልባችን የተናገርከውን አስተውለን ከኛ የሚጠበቀውን ምላሽ ለአንተ መስጠት እንድንችል እርዳን። በልጅህ በጌታ በኢየሱስ ክርስቶስ ክቡር ስም አሜን። እንግዲህ ባለፈው እንዳየነው የመጨረሻው ዘመን ከአምልኮ ጋር የተያያዘ ጉዳይ እንዳለው እና በዚህ የአምልኮ ጉዳይ ሁሉም ሰው የራሱ ምርጫ ሊያደርግ እንደሚገባ በተለይ የራእይ መጽሐፍ እንደሚያስተምር ተመልክተናል። የእግዚአብሔርን ሕግ በመከተል ካልሆነ ደግሞ የሰውን ስርዓትና ወግ በመከተል ሁለት ጎራዎች እንደሚኖሩ፣ የእግዚአብሔርን ትእዛዝ የሚከተሉ ኢየሱስን ምስክር የያዙ በትዕግስታቸው ቅዱሳን የእግዚአብሔርን ማህተም እንደሚቀበሉ ተመልክተናል። ከዚህ ውጭ ደግሞ ሰይጣን አስመሳይ ስራ ስለሚሰራ ከእግዚአብሔር ማህተም በተቃራኒ በተጻራሪ መልኩ እንደሚሰራ፣ የአውሬውን ምልክት በሰዎች ግንባርና እጅ ላይ ለማተም እንደሚሰራ ተመልክተናል። እንግዲህ ሰይጣን በዚህ ምድር ላይ የራሱ ወኪል እንዳለው አይተናል። እነዚህ ወኪሎችን ስንል እንግዲህ ስርዓቶችን ነው፣ system ኦችን ነው የምንመለከተው፣ አስተምሮችን ነው፣ doctrine ኦችን ነው እንጂ ግለሰቦችን አይደለም። ዛሬም በዛ ጉዳይ የምናነሳው ሀሳብ ይሆናል እና የእግዚአብሔር ቃል በዋናነት የሚናገረው ስለ ስርዓት፣ ስለ አስተምሮ፣ ከዛ ጀርባ ስላለው ኃይል እንጂ ግለሰቦች ላይ በማነጣጠር ሰዎችን በመኮነን በማውገዝ አንደኛውን ጻድቅ ሌላኛውን ደግሞ ኃጢአተኛ በማድረግ የሚለይ ትምህርትም አይደለም በዚህ ሰዓት የምንማረው እና ከዛ ስህተት ግን ህዝቦች እንዲወጡ መልእክቱ በዚህ ሰዓት ይነገራል ማለት ነው። እንግዲህ በዚህ ዙሪያ በተለይ የሮማ ጳጳስ የእግዚአብሔርን ሕግ በመጻረር የሰንበትን ሕግ ማለት ነው በዋናነት እሁድን ወይም የሳምንቱን መጀመሪያ ቀን ሰንበት አድርጎ ለማቋቋም እንደጣርና ይህ የአውሬው ምልክት እንደሆነ በርካታ ማስረጃዎችን ተመልክተናል። እንግዲህ በዚህ በምንጠቅሰው በሮማ ጳጳስ ስርዓት ውስጥ በርካታ ቢሊየን ህዝቦች አሉ። እኔ አምናለሁ በዛ ስፍራ ወንዶች፣ ሴቶች በእግዚአብሔር መንግስት የሚገኙ እንዳሉ፣ በበራላቸው ብርሃን የሚመላለሱ እንዳሉ አምናለሁ። ስለዚህ ወገኖቼ ይህንን በደንብ እንድናስተውል በድጋሚ እማጸናችኋለሁ። ይሄ ግለሰቦችን የማውገዝ ሌሎችን የማንቋሸሽ ጉዳይ ሳይሆን አስተምህሮን፣ ስርዓትን፣ system ን ከእግዚአብሔር ቃል ከትንቢቱ አንጻር በማየት ነው እና ይህንን አደራ ብዬ መጀመር እፈልጋለሁ እና ወደ ዛሬው ርዕስ እንሂድ። የዛሬው ርዕሳችን የተባበሩት አሜሪካ በትንቢት ውስጥ የሚል ይሆናል። እንግዲህ ይህንን ርዕስ ስንመለከት ሳለ ቀደም ብሎ የሚመጡ ሀሳቦችን የተወሰኑ ጥቅሶችን በመመልከት ለማየት እንጥራለን። እንግዲህ ከእግዚአብሔር ቃል የመጀመሪያው ጥቅሳችን የሚሆነው ኤፌሶን ምዕራፍ 4 ቁጥር 14 ላይ ነው። በዛ ስፍራ ምንድን ነው የሚለው የእግዚአብሔር ቃል? እንደ ስህተት ሽንገላ ባለ ተንኮል በሰዎችም ማታለል ምክንያት በትምህርት ንፋስ ሁሉ እየተፍገመገምን ወዲያና ወዲህም እየተንሳፈፍን ሕፃናት መሆን ወደፊት አይገባንም ይላል።
በተለይ አሁን ስለ አውሬው ስናነሳ፣ ስለ አውሬው ምልክት ስናነሳ፣ ስለ 666 ስናነሳ፣ ስለ አርማጌዶን ስናነሳ በርካታ መላምቶች አሉ። መላምቶች ብቻ ሳይሆኑ ምናልባት የሚባሉ ወይም guesses የምንላቸው ሰዎች እንዲሁ በአቦሰጥ የሚያስቀምጡት ነገር አለ። ይህ እንዲያ ነው፣ ይህ እንደዚያ ነው የሚሉ አስተያየቶች አሉ። ታዋቂ የፖለቲካ ሰዎች፣ ታዋቂ አክቲቪስቶች፣ ታዋቂ የቤተ ክርስቲያን አስተማሪዎች ሊሆኑ ይችላሉ እና እነሱ ያሉት ነገር እንደ ትክክል የሚወሰድበት በቪዲዮ ብዙ በዩቲዩብ ወይም በማህበራዊ ሚዲያ የተላለፈ ብዙ ሰዎች share ያደረጉት ነገር እንደ እውነት የሚወሰድበት ጊዜ ደርሷል ወገኖች። እና ከተለያየ አቅጣጫ ብዙ አይነት ንፋስ አለ። እንግዲህ እዚህ ጋር የሚመጣው የትምህርት አይነት ምን ያደርጋል? ሰዎችን የሚያነቃንቅ እንደሆነ፣ እንዲፍገመገሙ እንደሚያደርግ፣ እንደሚንሳፈፉ እንደ ሕፃናት እንደሚያደርግ ያስተምራል። ይሄ በትምህርት ምክንያት፣ በትምህርት ንፋስ ምክንያት ሰው እየተናወጠ ያለበት ጊዜ ነው። አሁን በመከራ፣ በስደት፣ በጦርነት፣ በአመፅ ብቻ ሳይሆን የትምህርት ንፋሶች ሰዎችን አለት ላይ ቆመው ጠንክረው በእግዚአብሔር ማህተም ታትመው ለሰማይ ዝግጁ እንዳይሆኑ ሰይጣን የሚጠቀምበት አንዱ ዘዴ ነው። ስለዚህ ሽንገላዎችን፣ ስህተቶችን መለየት አለብን። ከዚህ እንድንርቅ የእግዚአብሔር ቃል ይናገራል። በተጨማሪም ሐዋርያው ጳውሎስ ለታዳጊው ሐዋርያ ጢሞቴዎስ በሁለተኛ ጢሞቴዎስ 4:3 ላይ የሚናገረው ምንድን ነው? ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና ይላል። እንግዲህ የትኛው ትምህርት ነው የምንፈልገው ወገኖች? ሕይወት የሚገኝበት ወይስ የሽንገላ፣ የስህተት፣ የሚያፍገመግመን፣ የማያጸናን፣ የማይጠቅመን? ይህ ሕይወት የሚገኝበት የሚለው በተለይ የእንግሊዝኛው sound doctrine፣ በትክክል ስርዓት ወይም መሰረት ያለው አስተምህሮ ማለት ነው። ያንን የማይታገሱበት ዘመን ይመጣል፣ ሰዎች እንዲህ አይነት ነገር የማይፈልጉበት፣ ነገር ግን ጆሮአቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ። የሰዎችን ስሜት ወይም የራሳችንን ስሜት ተከትለን ለማዳመጥ የምንፈልገው ነገር አለ ወይ? ያ ከሆነ አስቸጋሪ ነው ወገኖች። ስለዚህ የገዛ ምኞታችንን ትተን፣ ለጆሮአችን የሚመቸውን ነገር መፈለግ ትተን ለእግዚአብሔር ቃል በዘመናት በእሳት ተፈትኖ ቋሚ ሆኖ እንደማይወድቅ እንደማይሳሳት በተረጋገጠው ቃል ላይ ልንቆም ያስፈልጋል። መላምቶች ዝም ብሎ እንደው አቦሰጦች እነዛን ትተን እውነት ላይ መመስረት ያስፈልጋል። በተለይ ስለ አውሬው ምልክት እንግዲህ ስለ 666 እያየን ነው። አንዳንድ ሀሳቦችን ከዚህ ሀሳብ ጋር እንቀጥላለን። ይሄ የአሜሪካው ፕሬዚዳንት አሁን በሕይወት የለም፣ ሮናልድ ዊልሰን ሬገን የሚባል ሰው በአንድ ጊዜ እሱ በነበረበት ጊዜ 666 ነው ይህ ፕሬዚደንት ተብሎ ተወስዷል። እንዴት ተወሰደ ብትሉ አሁን ስሙን ስታዩ እዚህ ላይ የመጀመሪያው፣ መካከለኛውና የመጨረሻው ስም 66 ነው። ሮናልድ የሚለው RONALD 6 ነው። ዊልሰንም ሬገንም 66 ነው እና ተወሰደና 666 ይሄ ፕሬዚደንት ነው ተባለ። አሁን ይህ ሰውዬ እንግዲህ ዛሬ ሄዳችሁ መቃብሩን ማየት ትችላላችሁ። ጸረ ክርስቶስም ሆኖ 666ም ሆኖ ሲሰራ ምንም የሚያስረዳ የሚያስቀምጥም እውነታ የለውም። ሰውየው ሞቷል። ሌላው ደግሞ ይህንንም ፕሬዚደንት ታውቁ ይሆናል፣ ሚሄል ጎርባቾ የዚህ የራሻው ፕሬዚደንት ነበሩ። በህይወት አሉ። አሁን 90ዎቹ ውስጥ ናቸው። እንግዲህ ግንባራቸው ላይ ያለ አንድ ምልክት አለ። እንግዲህ ከተፈጥሮ ጋር ተያይዞ አሁን ይሄ የአውሬው ምልክት ነው ተብሎም ተወስዷል። በሆነ ጊዜ ሰዎች እንዲህ አይነት ነገር የሚያምኑበት ዘመን ነበረ። ይሄ ሰውዬ የአውሬው ምልክት ግንባሩ ላይ አለ የሚል ምንም አይነት ትንቢት ማስረጃ የለንም። ይህም የሰዎች መላምት በጊዜው ሰዎች ለመስማት የሚፈልጉት ነገር ነበር። እንግዲህ ከዛ በኋላ ብዙ ሳይቆይ ይሄ barcode የምንለው ነገር መጣ። እቃዎች ላይ፣ የተለያዩ ኤሌክትሮኒክሶች ላይ ለዛ እቃ መለያ የሚሆን ምልክት ማለት ነው። ይህም 666 ነው፣ የአውሬው ምልክት ነው ተብሎ ተወስዷል። እንግዲህ ይሄ የአውሬው ምልክት ከሆነ ዛሬ ምንም እቃ ቤታችን ውስጥ አይኖርም ማለት ነው። ምክንያቱም ሁሉም ቤታችን ውስጥ ያለው ቲቪ ቢሆን፣ ኮምፒውተር ቢሆን፣ ስልክ ቢሆን ሲመጣ ከዚህ ምልክት ጋር ነው የሚመጣው። ይሄ ፋብሪካዎች ለመለያ የሚያስቀምጡት ነው እንጂ ከ666 ጋር ምንም ግንኙነት የለውም። ከዚህ አልፎ ደግሞ QR የሚባለው ይሄ አንድን ድርጅት ለመቀላቀል ወይም አንድን ነገር access ለማግኘት በስልካችሁ የምታነሱትና ስልካችሁ ወይም የምትፈልጉት እቃ በዚህ አማካኝነት እንዲመጣ ወይም እዛ መረጃ ውስጥ ለመግባት የሚጠቅም ሌላ አይነት ዘዴ የቴክኖሎጂ ዘዴ ነው እንጂ ከ666 ጋር ምንም የሚያያዝ አይደለም። በአሁኑ ሰዓት ደግሞ የኮቪድ-19 vaccine ወይም ክትባት 666 ነው ተብሎ ይወሰዳል። እንደውም አንዳንድ ሰዎች ምንድን ነው የሚሉት? የኮቪድ-19 ክትባት በምትወጉበት ጊዜ በሰውነታችሁ ውስጥ ያለውን ዲኤንኤ የሚቆጣጠር ነገር ነው የሚቀመጠው እና ያንን የህዋስ ወይም የሰውነታችሁን ጠቅላላ እንቅስቃሴ የሚቆጣጠረው ዲኤንኤ ይህንን ክትባት በምትከተቡበት ጊዜ በቁጥጥር ስር ይውልና አሜሪካ ወይም ዋሽንግተን ያለ አንድ ሰው ወይ አንድ መስሪያ ቤት የት እንደምትንቀሳቀሱ የት እንደምትኖሩ መረጃውን ሁሉ ያገኛል። ይህ 666 ነው ተብሎ ይወሰዳል። እና ወገኖች ይሄ እጅግ በጣም የሚያሳዝን ነው። እኛ የዘላለም ሕይወታችንን በተለይ ፍጻሜያችንን በተመለከተ በእነዚህ ነገሮች እየተፍገመገምን በግራና በቀኝ በሚመጡ ንፋሶች መወሰድ የለብን። ነገር ግን ከዚህ ይልቅ የእግዚአብሔር ቃል ምን ይላል? ኢሳያስ 46 ቁጥር 10 ላይ እኔ አምላክ ነኝና ሌላም የለምና የቀድሞውን የጥንቱን ነገር አስቡ ይላል እግዚአብሔር። እኔ እግዚአብሔር ነኝ፣ እንደ እኔም ያለ ማንም የለም። በመጀመሪያ መጨረሻውን ከጥንትም ያልተደረገውን እነግራለሁ ይላል። እንግዲህ መጨረሻው ምን እንደሚሆን ማወቅ እንፈልጋለን። እግዚአብሔር አስቀድሞ መጀመሪያ ላይ ስለ መጨረሻው ተናግሯል። ያ ማለት ትንቢት ነው። ምክሬ ትጸናለች፣ ፈቃዴንም ሁሉ ፈጽማለሁ እላለሁ። ምክሬ ትጸናለች። Consistent ነው። የእግዚአብሔር ቃል permanent ነው። የማይወድቅ፣ የሚዋዥቅ፣ የሚወላውል አይደለም። ዘመን በተቀየረ፣ ፕሬዚደንት በተቀየረ፣ ፓርቲ በተቀየረ ወይ የሆነ ቴክኖሎጂ በመጣ ቁጥር የሚቀየር አይደለም። አስቀድሞ ጥንት ተናግሯል እግዚአብሔር። ያንን ነው ከእግዚአብሔር ቃል የምናየውና እውነትን መምረጥ ያስፈልገናል በዚህ ሰዓት። እውነት እንጂ መላምት ወይም ግምት አያስፈልግም በሕይወታችን። ይህንን መቁረጥ አለብን ወገኖቼ። እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። እኔ መንገድ፣ እውነት፣ ሕይወት ነኝ ብሏል የእግዚአብሔር ልጅ ኢየሱስ ክርስቶስ። የእግዚአብሔር ቃል ደግሞ እውነት ነው። በእውነት ቀድሳቸው፣ ቃል እውነት ነው ይላል በዮሐንስ ምዕራፍ 17 ላይ። ስለዚህ እውነትን የምንሰማ፣ እውነትን የምንናገር፣ በእውነት ላይ የምንቆም ሰዎች እንድንሆን ነው የሚያስፈልገው። እንግዲህ ይህንን ትምህርታችንን ስንቀጥል ትንቢትን ራእይን ስንመለከት እነዚህ የእግዚአብሔር ትንቢቶችና ራእዮች ስርዓቶችን ወይም አስተምሮዎችን ፈትሸን እንድናይ፣ ከእግዚአብሔር ቃል ጋር አወዳድረን አመሳክረን እውነቱን ፈልፍለን እንድናገኝ እንጂ ግለሰቦችን ትኩረት አድርጎ የሚቀመጥ ትንቢትና ራእይ የለም። ሁልጊዜ ግለሰቦችን፣ ኃጢአተኞችን ከኃጢአት የሚለይ ነው የእግዚአብሔር ቃል። ኢየሱስ ክርስቶስም ይሄ ነው በሰማይ መቅደስ ውስጥ ያለው አገልግሎት፣ ኃጢአትን ከኃጢአተኞች ለይቶ ኃጢአተኞችን ማዳን፣ ያንን ነው ስራ የሚሰራው እና ኃጢአት የሆነውን፣ እርኩስ የሆነውን፣ አመፅ የሆነውን፣ በእግዚአብሔር እውቀት ላይ የሚነሳውን ሀሳብ፣ ይህ በዋናነት ከሰይጣን የሚመጣውን ማወቅና ከዛ ሙሉ በሙሉ ነፃ መሆን ነው የዚህም ትምህርት ዓላማ። እንግዲህ ወደ ዳንኤል 7 የተወሰነ ወስዳችኋለሁ። በዳንኤል 7 ላይ እንግዲህ ባለ ራእዩ ወይም ባለ ህልሙ ዳንኤል በተኛበት ጊዜ በሌሊት ራእይ አየው ይላል፣ ከቁጥር 1 ጀምሮ ስናነብ ማለት ነው። እና በዛ ሰዓት ምንድን ነው ያየው? ባለፉት ሁለት ክፍሎች ተመልክተናል። ባህርን ይመለከታል። ባህር እንግዲህ የሚዋዥቅ ነው፣ የሚጸና አይደለም። የቆመ ባህር አይታችሁ አታውቁም። የቆመ ባህር አይቻለሁ የምትሉ ከሆነ ያ ባህር እንዳልሆነ እርግጠኛ መሆን ትችላላችሁ። ስለዚህ ይህ ባህር ይናወጣል፣ ይንቀሳቀሳል። የሚናወጠው ግን ከላይ ከነፈሰው ንፋስ የተነሳ ነው። ከዛ በኋላ አራት አራዊቶች ይወጣሉ። እነዚህ አራት አራዊቶች ደግሞ ምን እንደሆኑ እንመለከታለን። ባለፈውም አይተናል። ነገር ግን ኢሳያስ 17:12 ላይ ስለ ውሃ ስለ ባህር ሲናገር እንደ ባህር ሞገድ ድምፅ ለሚተሙ ለወገኖች ብዛት እንደ ኃይለኛም ውሃ ጩኸት ለሚጮሁ አሕዛብ ወዮላቸው። ስለዚህ ብዙ ሕዝብ፣ ብዙ ወገኖች ወይም አሕዛብ እንደ ውሃ እንደ ባህር እንደሚጮሁ መጽሐፍ ቅዱስ ያስተምራል። አሕዛብ እንደ ብዙ ውሃ ጩኸት ይጮሃሉ ይላል የእግዚአብሔር ቃል። ይህ እንግዲህ በራእይ ምዕራፍ 17 ቁጥር 15 ላይ ካለው በተጨማሪ የምናየው ኢሳያስ መጽሐፍ ላይ ይህ ባህር ሕዝብን እንደሚወክል ነው። ስለዚህ አሕዛቦች የተለያየ ሕዝቦች፣ ወገኖች፣ ቋንቋዎች፣ ነገዶች አሉ። በነዛ ላይ ከሚመጣው ንፋስ ትርጉሙን ተመልክተናል። ጦርነት፣ አመፅ፣ አብዮት አራት አራዊቶች እንደወጡ ዳንኤል ይመለከታል። በተለይ በዳንኤል ምዕራፍ 7 ላይ ከእግዚአብሔር ቃል ለመመልከት ያህል እነዚህ ከባህር የወጡ አራዊቶች ምን እንደሆኑ ዳንኤል ምዕራፍ 7 ቁጥር 17 ላይ ተጠቅሷል። እኚህ አራቱ ታላላቅ አራዊት እነሱ ከምድር የሚነሱ አራት ነገስታት ወይም መንግስታት ናቸው ይላል። ስለዚህ የእግዚአብሔር ቃል በመላምት ሳንሆን እርግጠኛ ሆነን እንድንሄድ ያደርጋል። እነዚህ አራቱ አራዊቶች አራት መንግስታት ናቸው። ስለዚህ አራዊት አውሬ በምንልበት ጊዜ ሁሉ መንግስት የሚለውን ሀሳብ እንድናይ እሱን ማስታወስ ያስፈልገናል። ቀጥሎ ያለው ሀሳብ እንግዲህ በዳንኤል ምዕራፍ 7 ጠቅላላ አድርገን ሀሳቡን ለማየት አራት አራዊቶች ነው የወጡት። የመጀመሪያው እንግዲህ አንበሳ ነው። ይህ አንበሳ ዳንኤል ቆሞበት ወይም ይኖርበት የነበረው የባቢሎን መንግስት ነው። የባቢሎን መንግስት በናቡከደነጾር ሲመራ የነበረ፣ መጨረሻ ላይ በብልጣሶር፣ የመጨረሻው የባቢሎን ንጉስ ብልጣሶር ነበር። ከዛ ማን ነው የመጣው? ሜዶናዊው ዳሪዮስ ነው። ስለዚህ ከመጀመሪያው መንግስት ከአንበሳው በኋላ ሁለት ክንፍ ካለው አንበሳ ቀጥሎ የመጣው ድብ ነው። ያ ድብ ደግሞ የሜዶና የፋርስ ነው። እንግዲህ ይሄ ድብ አንደኛው እግሩ ቆሞ አንደኛው ግን ከፍ ብሎ ነው የታየው እና በአፍ ውስጥ ደግሞ ሶስት የጎድን አጥንቶች ነበሩ። ሜዶንና ፋርስ ከባቢሎን በኋላ እንደመጣ ታሪክን ማየት የለብንም። ታሪክን ማየት አንዱ የመጽሐፍ ቅዱስ ዘዴ ነው፣ ትንቢትን የምናጠናበት። ነገር ግን በዛው በዳንኤል ዘመን ሜዶንና ፋርስ ነበር። ሜዶንና ፋርስ ይሄ ድብ በሁለት እግሩ እንደቆመ አንደኛው ከፍ እንዳለ አንደኛው ዝቅ እንዳለ ትንቢት ይናገራል። ለምንድን ነው? ሜዶን በጣም የመጀመሪያ ቢሆንም ግን የፋርስ መንግስት በተለይ በነ አርጤክስስ ሲመራ የነበረው የፋርስ መንግስት በነ ቂሮስ ሲመራ የነበረው ማለት ነው አይሎ ከሜዶን ይልቅ የበለጠ መንግስት እንደሆነ ነው። ከሁለት መንግስት የተዋቀረ አንድ መንግስት ነው ይሄ ከባቢሎን በኋላ የመጣው። ከሜዶንና ከፋርስ በኋላ የመጣው መንግስት ማን እንደሆነ አሁንም ታሪክን ማወቅ የለብን ወይም የግድ ማጥናት የለብንም። ግሪክ እንደሆነ መጽሐፍ ቅዱስ ዳንኤል ምዕራፍ 8 ላይ ቀጥታ ያስቀምጠዋል። ከሜዶና ከፋርስ በኋላ በተለይ የግሪክ እንግዲህ የመጀመሪያው ንጉስ ማን ነው? ታላቁ አሌክሳንደር ወይም እስክንድሪያ ነው። ከዛ በኋላ ይሄ የግሪክ መንግስት በነብር ተወክሏል። የፋርስና የሜዶ መንግስት አስቀድሞ በድብ ተወክሏል። ከዛ አንበሳ። ለምንድን ነው መንግስታት በእንስሳት የሚወክሉት? ዛሬ የሚወከሉ አሉ ወይ ብለን ስንጠይቅ በኋላ እንደምንመለከተው አሜሪካ ዛሬ ምንድን ነው መለያዋ? ንስር ነው፣ eagle። ራሻ ዛሬ ምልክቷ ምንድን ነው? ድብ ነው። ድብ ጥንት ሜዶና ፋርስን ወክሏል። ዛሬ ራሻ ሜዶና ፋርስ ማለት አይደለም። እንግሊዝን እንውሰድ። የእንግሊዝ መለያ ምንድን ነው? ልክ እንደ ጥንቱ ዘመን የራሷ መለያ አላት። የኬንያ መንግስትን እንውሰድ። የኬንያም የራሷ እንስሳ መለያ አላት። እነዚህ ሁሉ የመንግስታት መለያ እንደሆኑ ነው እንስሳት የሚያስቀምጠው። እንግዲህ የግሪክ መንግስት በአራት ራስ ባለው ነብር፣ አራት ክንፎች ባሉት ነብር ተወክሏል። እንግዲህ የአሌክሳንድሪያ መንግስት በፍጥነት ዓለምን የተቆጣጠረ ነው። በ9 ዓመት ብቻ በዛ ጊዜ የነበረውን የሚታወቀውን ዓለም የተቆጣጠረ መንግስት ነው እና እስክንድርም አሌክሳንደርም የሞተው በ31 ዓመቱ ነው። ምክንያቱም በዛ ጊዜ እንደውም ታሪክ እንደሚናገረው አለቀሰ። ምክንያቱም ጦርነት የለም፣ የሚወርሰው መንግስት ስለሌለ በፍጥነት መንግስትን ዓለምን የተቆጣጠረ መንግስት እንደሆነ ነው። ከግሪክ በኋላ እንግዲህ የመጣው መንግስት የሮም መንግስት ነው። በተለይ በጣም የምታስደነግጥ የምታስፈራ ይላል ዳንኤል 7 ላይ። ይሄ እንግዲህ ዘንዶ መሳይ አውሬ በኋላ ራዕይ ምዕራፍ 12 እና 13 ላይ እናየዋለን። 10 ቀንዶች ያሉት ናቸው። ይሄ እንግዲህ ከ168 ከክርስቶስ ልደት በፊት እስከ 476 ዓመተ ምህረት ድረስ የቆየ ነው። የመጨረሻው የሮም empire የሮም መንግስት ንጉስ በ476 ላይ ሞቶ በዛ መንግስቱ ተጠናቋል ማለት ነው። እንግዲህ ሮም እንዴት አወቅን ከግሪክ በኋላ የመጣች? ይህንንም ታሪክ የግድ ማወቅ የለብንም። ጌታችን ኢየሱስ ክርስቶስ ቆሞበት ሲኖርበት በዚህ ምድር ሲመላለስና ሲያገለግል የነበረበት ዘመን የማን ዘመን ነው? የሮም መንግስት ዘመን ነው። እነ ቄሳር የነበሩበት፣ እነ ጲላጦስ፣ እነ ሄሮድስ የነበሩበት ያ ዘመን ነው። እንግዲህ እነዚህ አራቱ አውሬዎች በጣም ወሳኝ ናቸው። ራዕይ ምዕራፍ 13 ላይ ይመጣሉ። በተለያየ አራት ሆነው ሳይሆን በአንድ አውሬ ላይ ተገልጠው አራቱ አውሬዎች ይመጣሉ ማለት ነው። ይህንን እንደያዝን እንቀጥላለን ትምህርታችንን ማለት ነው። በተለይ በራዕይ ምዕራፍ 13 ቁጥር 1 ላይ የእግዚአብሔር ቃል ሲናገር እንዲህ ይላል፣ አንድም አውሬ ከባህር ሲወጣ አየሁ፣ 10 ቀንዶችና 7 ራሶች ነበሩት፣ በቀንዶቹም ላይ 10 ዘውዶች፣ በራሶቹም ላይ የስድብ ስም ነበረ ይላል። እንግዲህ አውሬ ነው፣ መንግስት ነው፣ ግልጽ ነው። ከዛ በኋላ ከምን ውስጥ ነው የወጣው? ከባህር ነው የወጣው፣ ከህዝብ መካከል። ከዛ በኋላ ስንት ቀንዶች ነበሩ? 10 ቀንዶች። እንግዲህ የዳንኤል ምዕራፍ 7ን የመጨረሻውን አውሬ እንዳትረሱ። ይህ አውሬ ከውሃ ነው የወጣው። ስንት ቀንዶች አሉት? 10 ቀንዶች አሉ። በራዕይ ምዕራፍ 13ም ላይ የወጣው የመጀመሪያው አውሬ 10 ቀንዶች አሉ። እንግዲህ ተመሳሳይነት አላቸው።
ከዛ በኋላ ግን ዳንኤል ምዕራፍ 7 ላይ ከ10ሩ ቀንዶች መካከል ከሮም ከሚወጡ የተከፋፈሉት መንግስታት ማለት ነው፣ ሶስቱን ነቃቅሎ ወይም ፈንቅሎ የሚወጣ ትንሽ ቀንድ ይወጣል። ይህ ትንሽ ቀንድ ማን እንደሆነ አይተናል። ይህ ሐሳዊ ክርስቶስ፣ ጸረ ክርስቶስ የምንለው የሮም ጳጳስ ስርዓት ነው። እንግዲህ ትንሹ ቀንድ የወጣው ከሌላ ስፍራ አይደለም፣ ከሮም ውስጥ ነው። ስለዚህ ትንሹ ቀንድ የሮም ኃይል ነው ማለት ነው። የሮም ኃይል ነው ማለት ነው። ያስወገዳቸውን ሶስቱንም ቀንዶች ማን እንደሆኑ ተመልክተናል። ዳንኤል ምዕራፍ ማን ነው? ዳንኤል ምዕራፍ 7ን እንዳየን ራእይ ምዕራፍ 13ም ይህ አውሬ ከውሃ ይወጣል፣ 10 ቀንዶች አሉት። ከዚህ ጋር ተመሳሳይነት አለው። ከዛ በኋላ በቀንዶቹም ላይ 10 ዘውዶች በራሶቹም ላይ የስድብ ስም ነበር ይላል። ትንሹ ቀንድ ዳንኤል ምዕራፍ 7፣ ራእይ ምዕራፍ 13 አውሬው ተመሳሳይ የሆነ ኃይል እንደሆነ እንመለከታለን። ራእይ ምዕራፍ 13 ቁጥር 2 እንዲህ ይላል፣ ያየሁትም አውሬ ነብር ይመስል ነበር። እንግዲህ ይህንን የሚያየው ማን ነው? ያየሁት የሚለው ማን ነው? ሐዋርያው ዮሐንስ ነው። ነብር ይመስል ነበር። ነብር ማንን ይወክላል? እንዳትረሱ። ዳንኤል ምዕራፍ 7 ግሪክን። እግሮቹም እንደ ድብ እግሮች ነበሩ ይላል። ድብ ማንን ይወክላል? ሜዶና ፋርስ። ዮሐንስ ራእይ ነው የምንመለከተው። ከዛ በኋላ አፉም እንደ አንበሳ አፍ ነበሩ። ስለዚህ ገለጣውን ሲጨርስ ምንድን ያለው ዮሐንስ? አፉም እንደ አንበሳ ነበሩ ብሎ ነው። እንግዲህ ዮሐንስ ወደኋላ ነው ትንቢትን ታሪክን የሚመለከተው። ትንቢት ባለፉት ጊዜያቶች እንዴት እንደተፈጸመ ነው የሚመለከተው። ዳንኤል ደግሞ ወደፊት ነው። ምክንያቱም ዳንኤል የቆመበት መንግስት የባቢሎን መንግስት ነው። ዮሐንስ የቆመበት መንግስት የሮም መንግስት ነው። ስለዚህ ከሮም መንግስት ሆኖ ወደኋላ ነው የሚመለከተው። ይህ አውሬ በሌላ አባባል ዮሐንስ ያየው ከውሃ የወጣው የማን መንግስት ነው? የሮም መንግስት ነው ማለት ነው። የሮም መንግስት ነው። ስለዚህ ከአፉ አንበሳ ይመስል ነበር። ከዛ በኋላ ወደ ኋላ ሄደ፣ እግሮቹ የድብ፣ ከዛ በኋላ ነብር ይመስል ነበር ያየሁትም አውሬ እያለ ይናገራል። ዘንዶውም ኃይሉንና ዙፋኑን ትልቅም ስልጣን ሰጠው ይላል። ስለዚህ ዳንኤል ማንን አየ? አንበሳን፣ ድብን፣ ነብርን፣ የሚያስፈራ አውሬ። ዮሐንስ ማንን አየ? አውሬን አየ። ከዛ ነብር፣ ከዛ ድብ፣ ከዛ አንበሳ። ወደ ኋላ ነው የሚመለከተው። ይሄ ትንቢት እንዴት እጅግ የሚገጥም እንደሆነ የሚያስረዳ ነው። በዳንኤል ምዕራፍ 13 ቁጥር 2 ላይ የምንመለከተው ሌላ ሀሳብ አለ። ዓለምንም ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድር ተጣለ፣ መላእክቱም ከእርሱ ጋር ተጣሉ። ይሄ ራእይ ምዕራፍ 12 ቁጥር 9 ነው። ለምንድን ነው ይህንን ወደኋላ ወደ ራእይ ምዕራፍ 12 ዞር ብለን ያየ ነው? ለዚህ ከውሃ ለወጣው አውሬ ስልጣን የሰጠው ዘንዶ ነው ይላል እና ዘንዶ ማን እንደሆነ ራእይ ምዕራፍ 12 ስንመለከት ሰይጣን እንደሆነ ያስተምራል። ስለዚህ አሁን ሰይጣን ለአንድ መንግስት ምን ሰጥቷል? የራሱን ኃይል ሰጥቷል። ወገኖች በደንብ አስተውሉ። ይህ በሰዎች ምርጫ፣ በሰዎች ትግል፣ በሰዎች የሰብአዊ መብት መሟገት ብዙዎች ተጋድለው ያመጡት መንግስት ሳይሆን ሰይጣን ራሱ ያቋቋመው መንግስት ነው። ምንም መጽሐፍ ቅዱስ ለዚህ ግልጽ ነው። ከዚህ ላይ የሚያሻማ ሀሳብ የለም እና ለአውሬው ዘንዶ ስልጣንን ሰጠው። የሚሰራው በዘንዶ ስልጣን እንደሆነ እንመለከታለን። ራእይ ምዕራፍ 13 ቁጥር 5 ላይ ስንመለከት ታላቅንም ነገርና ስድብንም የሚናገርበት አፍ ተሰጠው፣ በ42 ወርም እንዲሰራ ስልጣን ተሰጠው ይላል። እንግዲህ ዳንኤል ምዕራፍ 7 ላይ ትንሹ ቀንድ ሲሰራ የነበረው ለዘመን ለዘመናትና ለዘመን እኩሌታ ነው። ዘመን 1 ዓመት፣ ዘመናት 2 ዓመት፣ የዘመን እኩሌታ ግማሽ ዓመት፣ 3 ዓመት ተኩል። በዚህ ሰዓት ደግሞ ራእይ ምዕራፍ 13 የምናየው አውሬ ለ42 ወር፣ 42 ወር ውስጥ በእያንዳንዱ ወር 30 ቀን አለ። 42ን በ30 ስታባዙ 1260 ቀናት ይመጣሉ። በዳንኤል ምዕራፍ 7 ላይ ዘመን፣ ዘመናት፣ የዘመናት እኩሌታ 3 ዓመት ተኩልን በ30 ስታባዙ ልክ 1260 ይመጣል። ትንሹ ቀንድ በዳንኤል ምዕራፍ 7 የሚሰራበት ዘመን አውሬው በራእይ ምዕራፍ 13 የሚሰራበት ዘመን እኩል እንደሆነ ይገለጣል። እንግዲህ ዳንኤል ምዕራፍ 7 እና ራእይ ምዕራፍ 13ን ስናነጻጽር ሳለ በራእይ ምዕራፍ 13 ላይ ያለው አውሬ አምሳሉ ዳንኤል ምዕራፍ 7 ላይ ካለው የትንሹ ቀንድ ጋር ይመሳሰላል። ስለዚህ ትንሹ ቀንድ ሙሉ በሙሉ ከውሃ የወጣው ራእይ ምዕራፍ 13 ላይ ያለው የመጀመሪያው አውሬ ነው ማለት ይቻላል። የተለየ አገላለጥ ይሁን እንጂ እንግዲህ የሚያመሳስላቸው ነጥብ እኒና ርዕሳችን ዛሬ የተባበሩት አሜሪካ በትንቢት ውስጥ ነው። ወደዛ እንሄዳለን። ትንሹ ቀንድ ዳንኤል ምዕራፍ 7 በትዕቢት የሚናገር አፍ ነበረው፣ ተመልክተናል። ዳንኤል ምዕራፍ 7 ባለፉት ጊዜያቶች አውሬው ደግሞ ዛሬ እንደተመለከትነው ራዕይ ምዕራፍ 13 ቁጥር 5 ስድብን የሚናገርበት አፍ ነበረው ይላል። ሁለቱም ምን አይነት አፍ ነበራቸው? ስድብን የሚናገሩ። ስድብ ምንድን ነው? ተመልክተናል። የእግዚአብሔርን ልጅ የኢየሱስ ክርስቶስን ስፍራ መውሰድ ነው። አንደኛ የፍጥረት ሰንበትን ክርስቶስ የሰንበት ጌታ እንደሆነ ራሱ ተናግሯል። ከዚህ በተቃራኒ ሰንበትን ማቋቋም ነው። እሁድን እንደ ሰንበት አውሬው ሲያቋቁም ስድብ ነው። ሁለተኛ የእግዚአብሔርን ይቅር የማለት ኃጢአትን የማስተሰረይ ቦታና ስልጣን የመውሰድ ስራ ነው። ስለዚህ አውሬው ተመልክተናል። በዚህ ምድር ላይ የራሱን መቅደስ እንዳቋቋመ ሰዎች ሄደው የሚናዘዙበት confessional የምንለው ለነፍስ አባት ወይም ለስጋ ለባሽ ሰው ሚስጥሩን ኃጢአቱን የሚናገርበት ስርዓት በምድር ላይ ተቋቁሞ ይህ የማንም ሳይሆን የእግዚአብሔርን ሀሳብ የሚጻረር ስድብ እንደሆነ ተመልክተናል። ዳንኤል ምዕራፍ 7 ለ1260 ዓመታት ስልጣን ላይ ይቆያል። ዳንኤል 7:25፣ ራዕይ ምዕራፍ 13 ቁጥር 5 ለ42 ወራት ወይም ለ1260 ትንቢታዊ ቀናት ወይም 1260 ሙሉ የሆኑ ዓመታት ይሰራል። ይህንን ማነጻጸር እንችላለን። ሌላው ንጽጽር የእግዚአብሔርን ቅዱሳን ያሳድዳል። ዳንኤል ምዕራፍ 7:21፣ ዮሐንስ ራእይ ምዕራፍ 13 ቁጥር 7 የእግዚአብሔርን ቅዱሳን ያሳድዳል። በምድር ላይ ያሉትን ለአውሬው ለዘንዶ እንዲሰግዱ እንደሚያደርግ ተመልክተናል። በኋላም ሁለተኛ አውሬ ይህንን እንደሚሰራ እናያለን። ምድርን ሁሉ ይገዛል። ዳንኤል ምዕራፍ 7 23፣ ዳንኤል ምዕራፍ 13 ቁጥር 3 ምድር ሁሉ እየተከተለው አውሬውን ተደነቀ ይላል። ዓለም አቀፋዊ የሆነ ኃይል ነው። ይህ መንግስት በአንድ ስፍራ ባንዲራውን አስቀምጦ የተወሰነ ህዝብን ብቻ የሚያስተዳድር ሳይሆን መላውን ዓለም የሚያስተዳድር ግሎባል የሆነ ኃይል እንደሆነ፣ ስለዚህ ትንሹ ቀንድ ይሆናል አውሬው። ይሄ የማያሻማ ትንቢትና ራእይ አንድ ላይ ስናያቸው የሚያስተምሩን ነገር ነው። እንግዲህ ወደ ዳንኤል 7 ባለፈው እንደሄድን ዛሬ ደግሞ ራእይ ምዕራፍ 13 በደንብ ጠለቅ ብለን ለማየት እንሞክራለን። ራእይ ምዕራፍ 13 ቁጥር 3 እንግዲህ ይህ አውሬ ከውሃ ከወጣ በኋላ ለ1260 ዓመታት ወይም ለ42 ትንቢታዊ ወራት ስራውን ከሰራ በኋላ አንድ ችግር እንደሚያጋጥመው ይናገራል። ራእይ ምዕራፍ 13 ቁጥር 3 ከራሶቹም ለሞት እንደታረደ ሆኖ አንዱን አየው፣ ለሞቱ የሆነውም ቁስል ተፈወሰ፣ ምድርም ሁሉ አውሬውን እየተከተለ ተደነቀ። ስለዚህ ከራሶቹ ከዚህ ከአውሬው ራስ መካከል ለሞት የሚዳርግ ቁስል እንደደረሰበት፣ አደጋ እንደደረሰበት፣ ስራው እንደተቋረጠበት ማለት ነው። የሚያከናውነው ተግባር ቅዱሳንን ማሳደድ፣ እግዚአብሔርን መሳደብ እንዲሁም ደግሞ የሚፈጽመው ስራ ለተወሰነ ጊዜ እንዲያቋርጥ እንደተገደደ እናያለን። ከዛ በኋላ ግን ቁስሉ ተፈወሰ ይላል። ይሄ እጅግ በጣም በጥንቃቄ ልናየው የሚገባ ነው። ምክንያቱም ከተፈወሰ በኋላ ቀድሞ የሚሰራውን ስራ ነው። እንግዲህ አውሬው ያሳድዳል፣ ይገላል። በምድር ላይ ስንመለከት አራዊቶች ሌሎችን ያድናሉ። ነገር ግን ከቆሰሉ አደጋ ከገጠማቸው አስሩጠው አሩጠው ማደን አይችሉም። ይዳከማሉ፣ እስኪፈወሱ ይቀመጣሉ ማለት ነው። አሁን በዛ አይነት ሰዓት ውስጥ እንደነበረ እና ከዛ በኋላ እንደተፈወሰ ነው። ከዚህ በኋላ ምን ይላል? ምድርም ሁሉ አውሬውን እየተከተለ ተደነቀ። ምን ከሆነ በኋላ? ከተፈወሰ በኋላ። ራዕይ ምዕራፍ 13 ቁጥር 3ን ያዙ። አሁን ያነበብነው ራዕይ ምዕራፍ 13 ቁጥር 10 ላይ እንሂድ። ይማረክ ዘንድ ያለው ማንም ቢኖር ወደ ምርኮነት ይሄዳል፣ በሰይፍ የሚገደል ማንም ቢኖር ራሱ በሰይፍ እንዲገደል ይገባዋል። የቅዱሳን ትዕግስትና እምነት በዚህ ነው ይላል። እንግዲህ በራዕይ ምዕራፍ 13 ቁጥር 3 እና 10 ላይ ያሉት ሀሳቦችን በጣም ተመላልሰን ስለምናየው ልናሰምርበት ይገባል። ይህ ኃይል የስራ እክል እንደገጠመበት፣ ይህ ደግሞ ከቁስለቱ የተነሳ እንደሆነ ነው። በምንድን ነው ግን ቁስሉ የመጣው? ቁጥር 10 እንዲህ ይላል፣ ይማረክ ዘንድ ያለው ማንም ቢኖር ወደ ምርኮነት ይሄዳል፣ በሰይፍ የሚገደል ማንም ቢኖር ራሱ በሰይፍ እንዲገደል ይገባዋል። የቅዱሳን ትዕግስትና እምነት በዚህ ነው። በትንሹ ቀንድ ዘመን ወይም በመጀመሪያው አውሬ ራዕይ ምዕራፍ 13 ዘመን ባለፈው እንዳየነው ቅዱሳን ተሰደዋል። Inquisition በሚለው ወይም ይሄ የሃይማኖት ችሎት የፍርድ ምርመራ ሂደት ውስጥ በርካታ በመቶ ሺዎችና በሚሊዮኖች የሚቆጠሩ የእግዚአብሔር ሕዝቦች ረግፈዋል። በኋላ እናየዋለን። ለምንድን ነው? ቤተክርስቲያን የምትለውን ሕግጋት አልቀበልም፣ የቤተክርስቲያንን አስተምሮ ሳይሆን የእግዚአብሔርን ቃል ብቻ እከተላለሁ በማለታቸው ነው። ስለዚህ ይህ አውሬ በሰይፍ ብዙ ሰዎችን ምን ብሏል? ገሏል። አሁን ግን እሱ ራሱ ምን ሊሆን ይገባዋል? ብዙዎችን ማርኳል። እሱም ሊማረክ በሰይፍም የሚገደል ቢኖር ራሱ በሰይፍ ሊገደል ይገባዋል የሚል ነው።
እንግዲህ ሲያጠፋበት ሲገልበት በነበረው ሰይፍ መልሶ ራሱ እንደሚቆስል ነው የሚያስተምረው። መልሶ ራሱ እንደሚቆስል ነው። ይህ መች ነው የሆነው በታሪክ ብለን ስናይ የመንፈስ ሰይፍ የሚለውን መጀመሪያ እንመልከት። ኤፌሶን 6:17 የመንፈስም ሰይፍ ያዙ እርሱም የእግዚአብሔር ቃል ነው። ስለዚህ አውሬው የቆሰለበት ሰይፍ አንድ ፍንጭ አለን። ምንድን ነው? የእግዚአብሔር ቃል እንደሆነ ያስተምራል። የእግዚአብሔር የትንቢት ቃል እንደሆነ ከትንቢቱ አንጻር ይህ እንደሆነበት ያስተምራል። እንግዲህ አውሬው ሳይቆስል በፊት ነው የእግዚአብሔር ቃል ብዙ ሺህ ዓመታት ቀደም ብሎ ተጽፎ ያለቀው። አውሬው የሚሰራውን የሚያደርገውን መች እንደሚቆስል የሮም ጳጳሳዊ ስርዓት ወይም የሮም ቤተክርስቲያን ሊቀ ጳጳስ ማለት ነው ስራውን በ1798 በገዛ ሰይፉ ማለት ነው። እንግዲህ የሮማ ጳጳስ ሲጠቀምበት የነበረው state ን ነው ወይም መንግስትን ነው። ህዝብን ለመግደል፣ ህዝብን ለማጥፋት፣ የማያምኑትን እውነተኛ ክርስቲያኖችን ለማሳደድ ይጠቀም የነበረው ሰይፍ መንግስት ነው። በኋላ እናያለን። ይህ መንግስት ግን መልሶ ራሱን 1798 ላይ አቁስሏል። ይህ ቁስል ሲሰራ የነበረውን የ1260 ዓመታት ስራ እንዲያቋርጥ እንዳደረገ እናያለን። በሮሜ ምዕራፍ 13 ቁጥር 1 ላይ ስለ ሌላ ሰይፍ ይናገራል። እንግዲህ ይሄ ሰይፍ የሚለውን ሀሳብ በደንብ ማየት አለብን። ነፍስ ሁሉ በበላይ ላሉት ባለስልጣኖች ይገዛ፣ ከእግዚአብሔር ካልተገኘ በቀር ስልጣን የለምና ያሉትን ባለስልጣኖች በእግዚአብሔር የተሾሙ ናቸው። ስለዚህ ባለስልጣን የሚቃወም የእግዚአብሔርን ስርዓት ይቃወማል፣ የሚቃወሙትም በራሳቸው ላይ ፍርድን ይቀበላሉ። እንግዲህ መንግስት state ማለት እግዚአብሔር ያስቀምጠው እንደሆነ መጽሐፍ ቅዱስ ያስተምራል። ይህ ደግሞ ለምንድን ነው? ስህተትን ወይም ስርዓት አልበኝነትን በአገሪቱ ላይ ወይም በምድሪቱ ላይ ህግን አለመጠበቅን ሰዎች በስርዓት አልኖርም ሲሉ ይህንን ለማስተካከል እንደሆነ እንመለከታለን። እዛው ሮሜ 13 ቀጥለን ስናይ ገዢዎች ለክፉ አድራጊዎች እንጂ መልካም ለሚያደርጉ የሚያስፈሩ አይደሉም እና ባለስልጣንን እንዳትፈራ ትወዳለህን? መልካሙን አድርግ ከእርሱም ምስጋና ይሆንልሃል፣ ለመልካም ነገር ለአንተ የእግዚአብሔር አገልጋይ ነው እና ይላል። ይህ እንግዲህ እንደ እግዚአብሔር ሀሳብ የሆነ መንግስት እንደሆነ ማስረጃ ይሰጣል። ቀጥለን እናንብብ። በከንቱ ግን ሰይፍ አይታጠቅም። ማን? መንግስት። መንግስት ሰይፍን ይታጠቃል። ለምንድን ነው የሚታጠቀው? ቁጣውን ለማሳየት ክፉ አድራጊውን የሚበቀል የእግዚአብሔር አገልጋይ ነውና። ስለዚህ ስለ ቁጣው ብቻ አይደለም፣ ነገር ግን ስለ ሕሊና ደግሞ መገዛት ግድ ነው። ስለዚህ ደግሞ ትገብራላችሁና በዚህ ነገር የሚተጉ የእግዚአብሔር አገልጋዮች ናቸው። ግብርን፣ ታክስን ታማኝ ሆኖ ዜጎች፣ ሰዎች ለክርስቶስ እንዳለ የቄሳርን ለቄሳር ለመንግስት መክፈል እንዳለባቸው ያስተምራል። ይህ ትክክለኛ ስርዓት ነው። ምንም በዚህ መሰረት ብንሄድ ችግር አይገጥመንም። ሌላ ሮሜ ምዕራፍ 13 ላይ ለሁሉ የሚገባውን አስረክቡ፣ ግብር ለሚገባው ግብርን፣ ቀረጥ ለሚገባው ቀረጥ፣ መፈራት ለሚገባው መፈራት፣ ክብር ለሚገባው ክብር ስጡ። እርስ በርሳችሁ ከመዋደድ በቀር ለማንም ዕዳ አይኖርባችሁ፣ ሌላውን የሚወድ ሕግን ይፈጽሞታልን። አሁን ስለ ሕግ አመጣ። መንግስት ሕግን የማስከበር ግዴታ አለበት። ይሄ ሕገ መንግስቱ ሳይሆን መጽሐፍ ቅዱስ ራሱ ያለው ነው። ይቀጥልና አታመንዝር፣ አትግደል፣ አትስረቅ፣ በውሸት አትመስክር፣ አትመኝ የሚለው ከሌላይቱ ትእዛዝ ሁሉ ጋር በዚህ ባልንጀራን እንደ ነፍስ ውደድ በሚለው ቃል ተጠቅልሏል። ፍቅር ለባልንጀራው ክፉ አያደርግም። ስለዚህ ፍቅር የሕግ ፍጻሜ ነው። ሐዋርያው ጳውሎስ በሮሜ መጽሐፍ ላይ ምን እያለ ነው? ለሮማውያን ስለ አስርቱ ትእዛዝ እያነሳ ነው። በተለይ ከመጀመሪያዎቹ ከአራቱ ትእዛዝ ቀጥሎ ያሉትን ስድስቱን ትእዛዝ ነው ያመጣው። እነዚህን ስድስቱን ትእዛዝ የማስከበር ግዴታ አለበት መንግስት። ለምሳሌ አሁን አትግደል ነው። ሰው ሰውን ቢገል መንግስት ይቀጣዋል ወይ? ይቀጣዋል። የወንጀለኛ መቅጫ ህግ አለ፣ የሀገሪቱ የፍትሐ ብሔር ህግ አለ፣ ህገ መንግስት አለ፣ ያንን ህግ የሚተረጉም አለ። ይቀጥላል። ብዙ ነገር አለ በመንግስት ውስጥ። ስለዚህ አትግደል፣ አዎ በኢትዮጵያ መንግስት ወንጀል ነው። እሺ አታመንዝርስ? አዎ ወንጀል ነው። ለምን? ባልና ሚስት እንዲፋቱ መንግስት አያደፋፍርም። ፍችን ብዙም የሚያደፋፍር መንግስት አይደለም። ወይም ህገ መንግስቱን ስናይ የትዳርን ተቋም እንዲጠብቅ መንግስት እንዳለ፣ ይሄም ደግሞ የዜጎች መብት እንደሆነ ተፈጥሯዊ መብት እንደሆነ ያስተምራል። ስለዚህ ቢፋቱ ወይም ሌላ ችግር ቢገጥማቸው መንግስት ይህንን ከለላ ለመስጠት እንደቆመ እናውቃለን። አትስረቅ ይላል አንደኛው ህግ። ሌብነት የተከለከለ ነው፣ ወንጀል ነው። ዘራፊነት፣ የሌላውን እቃ መቀማት አይደለም በእግዚአብሔር በምድራዊ መንግስት ምንድን ነው? ወንጀል ነው፣ ያስቀጣል። አትመኝ ነው። ተመኝቶ ሰው የራሱን ትቶ የሰውን ልውሰድ ቢል ያ መንግስት እንደሚቀጣው ያስተምራል። ስለዚህ ሰው ከሰው ጋር ያለውን ህግ አሁን ጳውሎስ እንደሚናገረው ባልንጀራን እንደ ነፍስ ውደድ የሚለው ይሄ የመጀመሪያው ትእዛዝ ማን ነው? ሁለተኛው ትእዛዝ። የመጀመሪያው ትእዛዝ እግዚአብሔር በፍጹም ልብ፣ በፍጹም ሀሳብ፣ በፍጹም ነፍስ፣ በፍጹም ኃይል ውደድ ነው። ሁለተኛው እንዲህ አይነት ህግ ናት፣ ባልንጀራ እንደ ራስህ ውደድ።
ስድስቱን ሕግ ይመለከታል። አሁን ወደ ዋናው ሀሳብ እንምጣ። ይህ ምንም አጠያይቀን። የመጀመሪያዎቹን ግን አራቱን ሕጎች በተመለከተስ መንግስት ዜጎች አራቱን ሕጎች እንዲጠብቁ ማስገደድ ይችላል ወይ? የእግዚአብሔር ቃልስ ይህንን ይደግፋል ወይ? በፍጹም አይደግፍም። መንግስት ሰይፍንም ቢታጠቅ ከኔ በቀር ሌላ አምላክ አይሁንልህ ያለውን ሕግ አስከብራለሁ ብሎ ሲነሳ የአውሬው ባህሪ ነው። የእግዚአብሔርን ስም በከንቱ አትጥራ ተብሎ ተጽፏል። ሶስተኛው ሕግ ያንን አስከብራለሁ ብሎ ሲነሳ የአውሬው ባህሪ ነው። ለተቀረጸው ምስል አትስገድ፣ ስዕልና ምሳሌ ለአንተ አትድርግ፣ ያንን አስከብራለሁ ብሎ ሲነሳ መንግስት፣ ይሄ ሌላ ጉዳይ ነው፣ የዘንዶ ጉዳይ ነው። የሰንበትን ቀን ትቀድሰው ዘንድ አስብ፣ 6 ቀን ስራ ተግባርን አድርግ፣ ሰባተኛው ቀን ግን የአምላክ የእግዚአብሔር ሰንበት ነው፣ በእሱ ምንም ስራ አትስራ። እግዚአብሔር የፈጠረው የእረፍት ሰንበት አለ። ያንን ለማስከበር ምድራዊ መንግስት ሲነሳስ ያ ለ1260 ዓመታት የታየው ነው። ቤተክርስቲያን ከመንግስት ጋር ሆና የመጀመሪያዎቹን አራቱን ህጎች ለማስፈጸም ስትሰራ ነው የምናየው። ስለዚህ ቤተክርስቲያን የራሷን ህግ ለማስከበር ስትጠቀም የነበረው ሰይፍ ምንድን ነው? ያ መንግስት ነው። በኋላ በደንብ እናያለን። አንድ ምሳሌ ነው። ክርስቶስን ለመግደል አይሁዶች የተጠቀሙት ማንን ነው? ሮምን ነው። የሮምን ኃይል ነው። እነዛ ፈሪሳውያን ሄደው የከሰሱት ለጲላጦስ በዋናነት የሮምን ህግ አልጠበቅም ሳይሆን ቤተ ክርስቲያን ያወጣቸውን ህግ አልተቀበልክም ነው። ስለዚህ አይሁዶች ወይም ቤተ ክርስቲያን ሰውን የመግደል የማሰር ህግን የማስከበር ኃይል ስለሌላቸው ማንን የተጠቀሙት እንደ ሰይፍ? መንግስትን ነው። መንግስትን ነው። አውሬ ወይም የሮም ጳጳስ ከእርሱ ጋር የማይስማሙትን ወይም ቤተ ክርስቲያን የምትለውን የማይቀበሉትን ለመግደል የተጠቀመችው ሰይፍ ምንድን ነው? መንግስትን። ቤተ ክርስቲያንና መንግስት፣ መንግስትን እንደ ሰይፍ ሲጠቀም ቤተ ክርስቲያን ነው የምንመለከተው። አሁን የሚቀጥለውም አውሬ በተለይ ከምድር ውስጥ የሚወጣው አውሬ መንግስት ነው። የቤተ ክርስቲያንን አጀንዳ ለማስፈጸም ሲሰራ እናያለን። ራዕይ ምዕራፍ 13 ቁጥር 3 ላይ አውሬው ቁስለት የደረሰበት በ1798 ላይ በፈረንሳይ አብዮት ዘመን ማለት ነው። በተለይ የጦር ጀነራል በሆነው ባርቲየር አማካኝነት ከነበረበት ከሮም ተወስዶ እስር ቤት እንዲጣል ነው የተደረገው። በዛም እንዲሞት ነው የተደረገው። ስለዚህ አውሬው ከራሱ ከመንግስት ምን ተቀበለ? ሰይፍን ተቀበለ። ያንን ቁስል ተቀበለ። ለ1260 ዓመት ሲንቀሳቀስ የነበረው እንቅስቃሴ አቆመ። ነገር ግን በኋላ የሚያስፈራው ትንቢት ምንድን ነው? እንግዲህ እግዚአብሔርን ካመንን አንፈራም። እንደገና መፈወሱ ነው። ተፈውሶ ስራውን ሲሰራ ግን የማናውቅ ከሆነ እዛ ጋ ነው መፍራት ያለብን። የምንታለል ከሆነ እዛ ጋ ነው፣ መላምቶችን የምናምን ከሆነ እዛ ጋ ነው መፍራት ያለብን። እንግዲህ ለማጠቃለል ያህል ሀሳቦችን የሮም ጳጳስ ለሞት የሚዳረገውን ቁስል ተቀበለ ማለት በሌላ አባባል ማለት ነው ዓላማውን ለመፈጸም መንግስትን መጠቀም አቆመ ማለት ነው። መንግስትን እየተጠቀመ ዓላማውን ይፈጽም ነበር። አሁን በገዛ መንግስቱ ምን ሆነ? በአውሮፓ መንግስት ራሱ ሲቆጣጠር በነበረው ሲሾም ሲሽር በነበረው ነገስታትን ይቀባ ነበረ። ዘውድ ያስቀምጥላቸው ነበረ። ሳይፈልግ ሲቀር ያወርዳቸው ነበረ። በዛው መንግስት ምን ተቀበለ? ቁስልን ተቀበለ። በዛ ሰይፍ ተወጋ ማለት ነው። እንግዲህ የራእይ ምዕራፍ 13 ቁጥር 11 ላይ ለመሄድ ነው እነዚህን መነሻ ሀሳቦች ያየ ነው። ከዚህ በኋላ የሚመጣው አውሬ የመጀመሪያው አውሬ ያጣውን ኃይል ምን የሚል ነው ወገኖቼ? የሚመልስ ነው። የሚመልስ ነው። ራእይ ምዕራፍ 13 ቁጥር 11 እንሂድ። ሌላም አውሬ ከመጀመሪያው ሌላ ማለት ነው። ይሄ የማይገናኝ ሊሆን ይችላል አወጣጡ። ከምድር ሲወጣ አየሁ። ያኛው ከውሃ ሲወጣ የበግ ቀንዶችን የሚመስሉ ሁለት ቀንዶችም ነበሩት፣ እንደ ዘንዶም ይናገር ነበር። ይሄ አንዳንዶች እንደሚሉት እጅግ በጣም አሳዛኝ የሆነ ትንቢት ነው። ሊሆን ግን ምንድን ነው ግድ ነው። ምክንያቱም ከመጀመሪያው ፍጻሜውን እናገራለሁ፣ ምክሬ ትጸናለች፣ ትፈጸማለች ብሏል። ኢሳያስ ምዕራፍ 46 ቁጥር 10 ጀምሮ አይተናል። ኢሳያስ 17 ላይ ቅድም ያየነውን ሀሳብ እንደገና ደግመን እንግዲህ ውሃ ማለት ብዙ ወገኖች አሕዛብ ደግሞ እንደ ኃይለኛ ውሃ እንደሚጮሁ አሕዛብ እንደ ብዙ ውሃ እንደሚጮሁ ኢሳያስ 17 ቁጥር 12 እስከ 13 ይናገራል። እንግዲህ ውሃ ብዙ ሕዝብ ያለበትን አካባቢ የሚወክል ከሆነ ምድር የሚለው ደግሞ ሰው በብዛት ተከማችቶ የማይኖርበትን ስፍራ ያስተምራል ማለት ነው። ስለዚህ ይህ አውሬ ወይም ይሄ ከምድር የወጣው አውሬ መንግስት ማለት ነው፣ ብዙ ህዝብ ከማይገኝበት ስፍራ ከመጀመሪያ አውሬ በተቃራኒ ስፍራ እንደሚነሳ የሚናገር ነው። ዳንኤል ምዕራፍ 8 ቁጥር 3 ላይ ያሉትን ሀሳቦች እንይ። እንግዲህ ከራእይ ምዕራፍ 13 በፊት ሁለት ቀንድ ያለው አንድ በግ እንዳለ መጽሐፍ ቅዱስ ያስተምራል። ዳንኤል 8:3 ዓይኔን አንስቼ አየሁ፣ እነሆም ሁለት ቀንዶች የነበሩት አንድ አውራ በግ በወንዙ ፊት ቆሞ ነበር። ሁለቱም ቀንዶች ከፍ ከፍ ይሉ ነበረ፣ አንዱ ግን ከሁለተኛው ከፍ ያለ ነበር፣ ታላቁም ወደ ኋላ ወጥቶ ነበር። ይሄ በግ ማን ነው? ይሄ አውራ በግ ሁለት ቀንዶች በላዩ ላይ የነበሩት አንደኛው ከፍ ያለ አንደኛው ደግሞ ዝቅ ያለ ማን ነው ብለን ስንመለከት እዛው ዳንኤል 8:20 መልስ ይሰጠናል። ባየኸው በአውራ በግ ላይ የነበሩት ሁለቱ ቀንዶች እነርሱ የሜዶንና የፋርስ ነገስታት ናቸው። ስለዚህ ይሄ በግ በዳንኤል 8 የምንመለከተውና ሁለት ቀንድ ያሉት የማን መንግስት ነው? የሜዶንና የፋርስ። ሜዶን ደካማ፣ ፋርስ ደግሞ ጠንካራ የሆነ መንግስት ነው። አንድ መንግስት ነው ወገኖቼ። ነገር ግን ሁለት ምን አሉ? በውስጡ መንግስታት አሉ። ራዕይ ምዕራፍ 13 ቁጥር 11 ከምድር የሚወጣው አውሬ አንድ መንግስት ነው። ሁለት ምን አሉት ግን? ቀንዶች አሉት። ሁለት በውስጡ ኃይላት አሉ። ለመንግስቱ መሰረት የሚሆኑ ኃይል የሚሆኑ ሌሎች ሁለት ቀንዶች አሉ ማለት ነው። ይህንን በደንብ እያስተዋልን ቀጥለን በዚህ ምድር ላይ ሁለት መንግስት እንዳለው ወይም ሁለት መንግስት እንዳለ እውቅና የሰጠው ጌታችን ኢየሱስ ክርስቶስ ነው። የእሱ መንግስት የትኛዋ ናት፣ የሌላው መንግስት የትኛዋ ናት የሚለውን ለይቶ ያስቀምጠው እግዚአብሔር ራሱ ነው። ማርቆስ 12 ቁጥር 14 መጥተው መምህር ሆይ የሰውን ፊት ሳትመለከት በእውነት የእግዚአብሔር መንገድ ታስተምራለህ እና እውነተኛ እንደሆንክ ለማንም እንዳታዳላ እናውቃለን። እቺ እንግዲህ ማሰሪያ ናት ወይም ወጥመድ ናት። ለቄሳር ግብር መስጠት ተፈቅዷልን ወይስ አልተፈቀደም? እንስጥ ወይስ አንስጥ አሉት። እርሱ ግን ግብዝነታቸውን አውቆ ለምን ትፈትኑኛላችሁ? አየው ዘንድ አንድ ዲናር አምጡልኝ አላቸው። እነርሱም አመጡለት። ይህች መልክ ጽሕፈቱስ የማን ናት አላቸው። እነርሱም የቄሳር ናት አሉ። ኢየሱስም መልሶ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር አስረክቡ አላቸው። አያችሁ፣ ምድር ላይ ነው ያለው። የሮም መንግስት ውስጥ ነው ያለው። ሮምን ቄሳርን recognize አደረገ፣ መንግስት ነው፣ እውቅና ሰጠው። ነገር ግን የእግዚአብሔር መንግስት ደግሞ የእሱ አለች። በኋላ እንደምንመለከተው መንግስቴ ከዚህ ዓለም አይደለችም ይላል እና ሁለት መንግስታት አሉ። በሌላ አባባል ሲቪል መንግስት ወይም ይሄ የሲቪል መንግስት አለ፣ የፖለቲካ አስተዳደር በሉት። ከዛ በኋላ ቤተክርስቲያን አለች። መንግስት አለ፣ ቤተክርስቲያን አለ። ሁለቱም ነው ያሉ ናቸው፣ ግን የተለያዩ ናቸው። የሚገባቸውን አስረክቡ ለእያንዳንዳቸው። ሁለቱም ምን አትበሉ፣ አትደባልቁ ነው መልእክቱ። በእርሱም ተደነቁ ይላል በመልሱ። ዮሐንስ 18 ቁጥር 36 ኢየሱስም መልሶ መንግስቴ ከዚህ ዓለም አይደለችም። ለጲላጦስ ነው የሚናገረው። መንግስቴስ ከዚህ ዓለም ብትሆን ወደ አይሁድ እንዳልሰጥ ሎሌዎች ይዋጉልኝ ነበር። አሁን ግን መንግስቴ ከዚህ አይደለችም አለ። አያችሁ፣ የዚህ ዓለም መንግስታት መንግስታቸው ስልጣናቸው ለሌላው ተላልፎ እንዳይሰጥ ምን ይላሉ? ይዋጋሉ። የእግዚአብሔር መንግስት ግን በውጊያ አይደለም፣ በጦር አይደለም፣ በመሳሪያ አይደለም፣ ሌሎችን በመግደል አይደለም። በምንድን ነው? በፍቅር ነው። የእግዚአብሔር መንግስት በሰዎች ልብ ላይ ለውጥን በማምጣት ነው የሚሰራው። በፈቃደኝነት ላይ የተመሰረተ መንግስት ነው። የእግዚአብሔርን ጸጋ አሜን ብሎ በመቀበል፣ ቃሉን እንደ ሕፃን ልጅ አሜን ብሎ፣ የሞኝነት ስብከትን አሜን ብሎ በመቀበል ላይ ነው የተመሰረተው። ነገር ግን የቱ ነው የሚበልጠው? ሁልጊዜ ልክ ከሜዶና ከፋርስ የፋርስ መንግስት በልጦ እንደታየ የእግዚአብሔር መንግስት በልጦ ይታያል። ለምናምን፣ ለምናይ፣ ለሚያምን ማለት ነው። እንግዲህ ከሰዓታችን አኳያ ወደ መጨረሻው እየሄድን እንመጣለን። ራዕይ ምዕራፍ 13 ቁጥር 12 ላይ በፊተኛ አውሬ ስልጣን በእርሱ ፊት ሁሉን ያደርጋል፣ ለሞት የሆነም ቁስል ተፈወሰ፣ ለፊተኛ አውሬ ምድርና በእርሱ የሚኖሩትን እንዲሰግዱለት ያደርጋል። እንግዲህ ይህ አውሬ ሁለት ቀንድ አለው፣ የበግ የሚመስል ቀንድ። ለዚህ መንግስት በጣም ትልቅ ኃይል የሆኑት ምንድናቸው? ቤተክርስቲያንና መንግስት መለያየታቸው እስካሁን እንዳየ ነው። ከዳንኤል ምዕራፍ 8 ተመልክተናል። ከጌታ ኢየሱስ ክርስቶስ ንግግር ተመልክተናል። በታሪኩም ውስጥ ካለው ነገር መንግስትና ሃይማኖት ተለያይተው የራሳቸውን ስራ ሲሰሩ ሀገር ትበለጽጋለች። መንግስትና ግን ሃይማኖት ተደባልቀው ተመሳስለው፣ በተለይ ቤተክርስቲያን የራሷን ዓላማ በመንግስት አማካኝነት ለማስፈጸም ስትሰራ በምድር ላይ ደም መፋሰስ ነው የሚሆነው፣ እልቂት ነው የሚሆነው። ሺና ሚሊዮን ህዝቦች ናቸው የሚረግፉት ወገኖች። ይህንን ስህተት እንዳንሰራ ነው እግዚአብሔር የሚያስተምረን። ከዚህ አይነት አስተምሮና ከዚህ አይነት እጅግ በጣም አደገኛ ከሆነ ስርዓት ውስጥ ራሳችንን ጠብቀን በመጨረሻ ዘመን ማድረግ የሚገባንን እንድናደርግ ነው እግዚአብሔር የሚያስተምረን። እንግዲህ ይህ መንግስትና ሃይማኖትን ለይቶ የነበረ ስርዓት እንደምን ይናገር ነበረ? እንደ ዘንዶ ይናገር ነበረ። ከዛ በኋላ የሚያደርገው ነገር ሁሉ ከዚህ ቀጥሎ ሁለተኛ አውሬ ከምድር የሚወጣው የመጀመሪያው አውሬውን ስራ ነው። ምክንያቱም የማን ስልጣን ያለው? የመጀመሪያው በፊተኛውም አውሬ ስልጣን በእርሱ ፊት ሁሉን ያደርጋል። የመጀመሪያው አውሬ ከውሃ የወጣው ከዘንዶ ስልጣን እንደተቀበለ፣ ሁለተኛው አውሬ ልክ ስልጣንን ተቀብሎ የሚሰራው በማን አማካኝነት ነው? በሮም አማካኝነት ነው። ወገኖች ትንቢት አይሳሳትም። ትንቢት አይሳሳትም። ለሞቱ የሆነውን ቁስል ተፈወሰለት። ማን የቆሰለው? የመጀመሪያው አውሬ ነው። ለምንድን ነው የተፈወሰው? ይህ መንግስት ሁለተኛው የወጣው የመጀመሪያውን አውሬ የቤተ ክርስቲያንን ሐሳብ ሲያስፈጽም የነበረውን ባህሪ ተላብሶ፣ የመንግስትን ባህሪ ተላብሶ ስለሚሰራ ያ የተቋረጠው ስራ፣ ያ የቆሰለው ቁስለት እንዲፈወስ አደረገ ማለት ነው። ከዚህ የተነሳ ለመጀመሪያው አውሬ የወጣለትን ቁስል እንዲፈወስ ስላደረገ በምድር ላይ ያሉ ሁሉ እንዲሰግዱለት ያደርጋል። ከምን ጋር የተያያዘ ነው? ይህ ጉዳይ ከስግደት ጋር የተያያዘ ነው። ከአምልኮ ጋር የተያያዘ ነው። ሰዎች ስለ አምልኮ ስንነጋገር ሳለ በፍቃደኝነት በእግዚአብሔር ቃል ላይ መርህ ላይ ተመስርተው ልክ እንደ አቤል መስዋዕትን እንዲያቀርቡ ነው እንጂ አውሬ ወይም መንግስት ሰዎች በአንድ መንገድ እንዲሰግዱ ሲያደርግ ያንን መቃወም ልክ እንደነ ዳንኤል፣ እንደነ ሶስቱ የዳንኤል ጓደኞች፣ አስቀድሞ እንደ አቤል የእግዚአብሔር ሕዝቦች no ብለው አይሆንም ብለው መቆም የሚገባቸው ሰዓት ነው። ይሄ ሰዓት ራዕይ ምዕራፍ 13 አሁን ያለንበት ዘመን ማለት ነው። እንግዲህ ኤፍሬም እንዴት ሊሆን ይችላል ይሄ ልትሉ ትችላላችሁ። አሁን እኔን መጠየቅ ሳይሆን ትልቁ ነገር የእግዚአብሔርን ቃል በምናይበት ጊዜ መልስ ይሰጠናል፣ መልስ ይሰጠናል። እንግዲህ የመጀመሪያውን ክፍል ለማጠናቀቅ በዚህ በአሜሪካ ዙሪያ አሜሪካ ወደፊት ስለምታደርገው የራእይ መጽሐፍ ይተነብያል ወይ? ይህንን በእርግጥ መጽሐፍ ቅዱስ እንደሚተነብይ እያየን ነው። ሁለተኛው አውሬ ከምድር የሚወጣው ችምችም ካላለበት ሕዝብ በብዛት ከማይገኝበት ስፍራ የወጣው ዓለም አቀፋዊ የወታደራዊ የፖለቲካ ተጽዕኖ ላይ ያሳደረው እንዲሁም ደግሞ ዓለም አቀፋዊ የኢኮኖሚም ኃይል ያለው መላምት አይደለም፣ ይሄ አቦሰጥ አይደለም፣ ግምት አይደለም። የማን መንግስት ነው? በአሁን ጊዜ አሜሪካ ነው። የአሜሪካ መንግስት የነዚህን የአውሬ ባህሪዎች ያሟላል ወይ የሚለውን በሚቀጥለው ክፍል እንመለከታለን። ሙሉ በሙሉ እንደሚያሟላ እናያለን። ከሮም ጋር ደግሞ የሚሰሩትን ስራ በተጨባጭ ከወቅታዊ ክስተቶች ጋር እንዲሁም ካለፉት ዘመናት ታሪኮች ጋር አስተያይተን አያይዘን እናያለን። ስለዚህ የመጀመሪያውን ክፍል በዚህ እናቁምና ጸሎት አድርገን የሚቀጥለውን ቀጠሮ ይዘን እንለያያለን። ራሳችን ደግሞ በግላችን ጥናት እንድናደርግ አደራ እላችኋለሁ። እንጸልይ። ቅዱስ እግዚአብሔር ክብርና ምስጋና ለአንተ ይሁን። ይህንን የመጀመሪያ ክፍላችንን እንድናይ ስለረዳን አሁንም ደግሞ በሚቀጥለው ጊዜ ቃልህን ለማጥናት ዝግጆች እንድንሆን የምትገልጠውን ነገር መቀበል እንድንችል ከሚያታልል ከክፉ ከሴጣን ወጥመድ ራሳችንን ማዳን በአንተ ጸጋ መትረፍ እንድንችል እርዳን እንልሃለን። ስለረዳን ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን።